بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። إن شاء الله تعالى ይህ የመትኑ ሽሩጥ ሰላት ክፍል 3 ትምህርት ነው። ዛሬ የምናነሳው በአላሁ ስብሓነሁ ወተዓላ ፍቃድ ወአማ ፍሩዱሁ ፈሲተቱን ከሚለው ይሆናል ማለት ነው። ባለፈው ስለ ውዱ እያየን ስለነበር ማለት ነው። ወአማ ፍሩዱሁ የውዱ ፈርዶቹ እኮ ግዴታዎቹ እኮ ፈሲተቱን ስድስት ናቸው። ገስሉል ወጅሂ ፊትን ማጠብ እኮ ነው። ወሚንሁ እሱ ውስጥ እኮ ይካተታል። ፊትን ማጠብ ውስጥ እኮ ይካተታል። አልመድመደቱ መጉመጥመጥ። ፊታችንን ስንታጠብ መጀመሪያ ምን እናደርጋለን? በእጃችን ውሃ እንይዝና አፋችን ውስጥ አስገብተን እንጉመጠመጣለን ማለት ነው። ወልስቲንሻቁ አፍንጫንም ደግሞ ማጽዳት ነው። ወደ ውስጥ ውሃ ይሳብና ከዛ በኋላ በግራ እጅ ደግሞ እንናፈጣለን ማለት ነው። እዚህ ጋር በግራ እጅ እንደሆነ የምንናፈጠው አትርሱ። ነቢዩ ሰለላሁ ዐለይሂ ወሰለም ቆሻሻን ለማውጣት ካፍንጫ ለመናፈጥ እስቲንጃ ለማድረግ ውሃ የሚያደርገው አካል ቀኝ ቢሆንም የሚያጸዳው የሚያጥበው የሚናፈጠው part ግን ምንድን ነው? የግራው ነው ማለት ነው። ስለዚህ ገስሉል ወጅህ ፊትን ማጠብ፣ ወሚንሁ ልመድመደቱ መጉመጥመጥ እኮ እዚህ ውስጥ ይገባል። ወልእስትንሻቁ አፍንጫንም ማጽዳት፣ ወሐድሁ ፊትን የማጠብ ገደቡ እኮ ፊት የሚታጠበው ከየት እስከ የት ነው? ጡለን በርዝመት በኩል እኮ ሚን መናቢቲ ሸዕሪ ራእሲ ጸጉር ከሚበቅልበት ከዚህ ከግንባር ከሱ ጀምሮ ኢለ ዘቅኒ ሸንጎበት ይሉታል። እነዚህ ይሄ የድድ መውጫችንን ይዞ የት ድረስ አገጫችን ድረስ ማለት ነው። እነዚህም ቦታዎች የያዘ ማለት ነው። ስለዚህ ቁመቱ ከግንባር እዚህ ድረስ ማለት ነው። ወአርደን ወደ ጎን ደግሞ አግድሙ ኢላ ፍሩዕ ልኡዙነይን የሁለቱ የጆሮ ጫፎችን ያካትታል ማለት ነው። ስለዚህ እነዚህ የጆሮ ጫፍ የሚባሉት ወደ ጆሮአችን ጣታችንን የምንከትበት ማለት ነው። እሱ የሚጀምርባቸው ቦታዎች አሉ ጫፎቹ። ስለዚህ ሁለቱን ጫፎች ያካተተ መሆን አለበት። ወገስሉ ልየደይን እጆችን ደግሞ ማጠብ ኢለል ሚርፈቀይን ክንድ ድረስ ክንድን ጨምሮ እጆችን ማጠብ ማለት ነው። ስለዚህ ከጣቶች ጀምሮ እጅን ክንድ ድረስ ማጠብ ሁለት አየን ማለት ነው። ሶስተኛ ወመስሑ ማበስ እኮ ነው። ጀሚዕ ራእሲ ራስን ሙሉ በሙሉ ወሚንሁ ልኡዙናን ሁለት ጆሮዎችን ጨምሮ አዲስ ውሃ ይያዛል በሁለት እጆች ማለት ነው። እሱን እናራግፍና ሁለት እጃችንንም ገጥመን ምን እናደርገዋለን? ራሳችን ላይ እናስቀምጠዋለን። የፊት ጸጉራችን የሚጀምርበት ከዛ ወደ ኋላ አንድ ጊዜ እንወርዳለን። ከኋላ ደግሞ ሁለቱም እጆች ምን ያደርጋሉ? አንድ ጊዜ ወደፊት ይመለሳሉ። ከዛ ጆሮዎቻችንን ደግሞ በዚሁ ውሃ ማለት ነው፣ ሌላ አዲስ ውሃ ሳናስነካ ጆሮዎቻችንንም እናብሳለን። ሶስት አየን። ወገስሉ ሪጅለይን ሁለት እግሮችን ማጠብ ኢለል ካዕበይን ቁርጭምጭሚት ድረስ ቁርጭምጭሚትን ጨምሮ እዛ ድረስ ማጠብ አራት አየን። ፈርዶቹ ስድስት ናቸው አላልንም ግዴታዎቹ። ወተርቲቡ አምስተኛው ደግሞ ተራ መጠበቅ። የሚታጠበው መጀመሪያ ፊት ነው፣ ከዛ እጅ ነው፣ ከዛ ጸጉር ነው የሚታበሰው፣ ከዛ ደግሞ እግር ነው የሚታጠበው። ተራ መጠበቅ ራሱ ግዴታ ነው። ስድስተኛ ወልሙዋላቱ ማከታተል። ስድስተኛው ደግሞ ይሄ ነው። ማከታተል ማለት ውሃው ሳይደርቅ ቶልቶሎ ቶልቶሎ አድርጎ ውዱን መፈጸም ማለት ነው። ወደሊሉ ቀውሉሁ ተዓላ ለዚህም እኮ ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። አላህ ምን አለ? ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሰላት ለሰላት መቆምን ስታስቡ ስትዘጋጁ፣ ፈግሲሉ ውጁሃኩም ፊቶቻችሁን እጠቡ፣ ወአይዲየኩም እጆቻችሁንም እጠቡ፣ ኢለል መራፊቅ እስከ ክንዳችሁ ድረስ ክንዳችሁን ጨምራችሁ ታጠቡ፣ ወምሰሑ አብሱ፣ ቢሩኡሲኩም ራሶቻችሁን አብሱ፣ ወአርጁለኩም እግሮቻችሁን ደግሞ እጠቡ፣ ኢለል ካዕበይን እስከ ቁርጭምጭሚት ድረስ። ይሄ ነው እንግዲህ ሰላት ከመስገድ በፊት ለውዱ እነዚህ አራት አካላት መታጠብ አለባቸው ለሚለው ማስረጃችን ይህ የአላህ ቃል ነው። ወደሊሉ ተርቲብ ተራን ደግሞ መጠበቅ ግድ እንደሆነ የሚጠቁመው አልሐዲሱ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር እኮ ነው። እብደኡ ጀምሩ፣ بما بدأ الله به፣ አላህ በጀመረበት ጀምሩ። አላህ በምን ጀመረ? ፊት እጠቡ አለ። ከዛ እጅ እጠቡ አለ። ከዛ ጸጉር አብሱ አለ። ከዛ እግር እጠቡ አለ። ይሄው ይሄን ተርታ መያዝ አለብን። ودليل الموالاة፣ ለማከታተል ደግሞ መድረቅ እንደሌለበት ቶሎ መታጠብ እንዳለበት ደግሞ ሐዲስ እኮ ነው ማስረጃችን። صاحب اللمعة፣ እግሩ ላይ ቁርጭምጭሚቱ ላይ አንዲት ሳንቲም የምታሳርፍ ቦታ ውሃ ያልነካለት ሰው ሐዲት እኮ የእሱ ምሳሌ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እሱን አስመልክቶ ውዱ አላደረክም፣ ውዱን ድገም እንዳሉት እቺን እኮ ነው ማስረጃ የምንይዘው። عن النبي صلى الله عليه وسلم፣ የአላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን፣ أنه እሳቸው እኮ لما رأى ባዩ ጊዜ በተመለከቱ ጊዜ رجلا አንድን ግለሰብ في قدمه እቁርጭምጭሚቱ ላይ لمعة የደረቀች ቦታ አዩ። قدر درهم፣ ዲርሃም የአንድ ሳንቲም የምትሆን ቦታ የደረቀች ቦታ አዩ፣ ውሃ ያልነካት። لم يصبها አላገኛትም እኮ الماء ውሃ እኮ አላገኛትም ያቺ አንድ ሳንቲም የምትሆን ቦታ። فأمره ነቢዩ ሰለላሁ ዐለይሂ ወሰለም ሰውየውን አዘዙት፣ بالإعادة እንዲደግማት እኮ ውዱን ድጋሚ እንዲያደርግ አዘዙት። ስለዚህ የውዱ ግዴታዎቹ ስድስት ናቸው ስንል ከቁርአንና ከሐዲት ይኸው ይሄን ይዘን ነው ማለት ነው። وواجبه ለውዱ ደግሞ ግዴታው እኮ التسمية ቢስሚላህ ማለት ነው። مع الذكر ከማስታወስ ጋር። ሰውየው ከረሳ ችግር የለውም፣ ካስታወሰ ግን ቢስሚላህ ይበል። ونواقضه ውዱን ደግሞ የሚያፈርሱት ነገሮች ثمانية ስምንት እኮ ናቸው። እነማን ናቸው? አንደኛ الخارج من السبيلين ከሁለት ቀዳዳዎች በኩል የሚወጡ ነገሮች በጠቅላላ ውዱ ያፈርሳሉ። አንደኛ ከሽንት መውጫ፣ ሁለተኛ ከሰገራ መውጫ። ስለዚህ ሽንትም ይሁን ፈሳሽ ነገር ማለት ነው፣ ሰገራም ይሁን ፈስም ይሁን ኮሶም ይሁን ደምም ይሁን ከሁለቱ መውጫዎች በኩል የሚወጡ ነገሮች በጠቅላላ ውዱ ያፈርሳሉ። አንድ። ሁለተኛ والخارج የሚወጣ ነገር፣ الفاحش አጸያፊ የሆነ ነገር፣ النجس ነጃሳ የሆነ ነገር፣ من الجسد ከሰውነት የሚወጣ ነገር። ይህ ምሳሌ ሲሰጠን ነው ግልጽ የሚሆነው። አንዳንድ ሰዎች አላህ አፊያ ያደርጋቸው በፌስቱላ የሚባል በሽታ አለ። በሱ ችግር የተነሳ በሰገራ መውጫ በኩል ሰገራቸው ላይወጣ ይችላል፣ ይደፈናል ያ ቦታ። ከዛ እዚህ ሆዳቸው አካባቢ ይቀደድና ምን ይደረጋል? ሰገራቸውና ሽንታቸው ከዚህ በኩል እንዲወጣ ይደረጋል። ስለዚህ ከዚህ ምን አየን? ሰገራው በሽንትና በሰገራ መውጫም ወጣ፣ በሰውነት በኩልም ወጣ፣ ምን ያደርጋል? ውዱን ያፈርሳል ማለት ነው። ስለዚህ ለዛ ነው ሁለተኛው ምን የሆነው? والخارج የሚወጣ ነገር፣ الفاحش አጸያፊ የሆነ ነገር፣ النجس ነጃሳ የሆነ ነገር፣ من الجسد ከሰውነት የሚወጣ ከየትኛውም ቦታ ሲወጣ ያ ነገር ምን ይሆናል ማለት ነው? ውዱ ያፈርሳል። ሶስተኛ وزوال العقل አቅሉ መወገዱ፣ የሰውየው አቅሉ ከተወገደ ውዱ ይጠፋል። አራተኛ ومس المرأة بشهوة ሴትን ልጅ በስሜት መንካት ይላል። ይሄ ከማስረጃ አኳያ ብዙም አያስኬድም። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስመው ውዱ ሳያደርጉ ሰላት ይሰግዱ ስለነበረ አንድ ባል ሚስቱን ስሟት ማለት ነው፣ ግንባሯንም ይሁን ከንፈሯን ሰላት ቢሰግድ ስሜት ፈሳሽ ምንም ነገር እስካልወጣው ድረስ ውዱ ማድረግ አለብህ አይባልም ማለት ነው። ስለዚህ ይሄ ከማስረጃ አኳያ ስህተት ነው ማለት ነው። አምስተኛ ومس الفرج ብልትን መንካት፣ باليد በእጅ ብልትን መንካት፣ قبلا كان أو دبرا የፊት ብልትንም ይሄ ሽንት የሚወጣበትንም ይሁን أو دبرا የኋላ ብልት ሰገራ የሚወጣበትን በእጅ መንካት እኮ ምን ያደርጋል? ውዱ ያጠፋል። ስድስተኛ وأكل መብላት፣ لحم الجزور የግመል ስጋ መብላት። ነቢዩ ሰለላሁ ዐለይሂ ወሰለም ግልጽ በሆነ ሐዲት ተናግረዋል። የግመል ስጋ የበላ ሰው ውዱ እንዲያደርግ ማለት ነው። ሰባተኛ وتغسيل الميت የሞተን ሰው ማጠብ፣ ጀናዛን ያጠበ ሰው ውዱ ያደርግ። ስምንተኛ والردة عن الإسلام እስልምናን ለቆ መውጣት፣ أعاذنا الله من ذلك አላህ ከዚህ ይጠብቀንና። እነዚህ ስምንቱ እንግዲህ ምንድን ናቸው? ውዱን የሚያጠፉ ነገሮች ናቸው ማለት ነው። الشرط الخامس አምስተኛው ሸርጥ። አሁን ወደ ምን ተመለስን ማለት ነው? ወደ መጀመሪያ شرط الصلاة ወዳልነው ተመለስን። شرط الصلاة ላይ ምን ብለን ነበር ስለ ውዱ የገባ ነው? الشرط الرابع رفع الحدث፣ አራተኛው መስፈርት ሐደትን ማስወገድ ብለን ነበረ ስለ ውዱ የገባ ነው አይደለ? ይሄው አሁን ስለ ውዱ ግዴታዎቿ፣ እሷን የሚያፈርሷት እነዚህን ሁሉ ነገሮች ካየን በኋላ ወደ ማን ተመለስ? ወደ መጀመሪያው አርዕስታችን ወደ ሸርጡ ሰላት ማለት ነው። ስለዚህ الشرط الخامس አምስተኛው መስፈርት ሰላትን ለመስገድ إزالة النجاسة ነጃሳን ማስወገድ እኮ ነው። من ثلاث ከሶስት ነገሮች ላይ ነው ነጃሳን የምናስወግደው። አንደኛ من البدن ከሰውነት፣ ሁለተኛ والثوب ከልብሳችን ላይ፣ ሶስተኛ والبقعة ከሚሰገድበት ቦታ። ከነዚህ ከሶስቱ ነጃሳ መወገድ አለበት። ከምን ከምን? ከሰውነት ላይ፣ ከልብስ ላይና ከሚሰገድበት ቦታ። والدليل قوله تعالى ለዚህም እኮ ማስረጃው ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ወثያበከ ፈጠሂር ለነቢዩ ሰለላሁ ዐለይሂ ወሰለም አላህ ምን አላቸው? ልብስህንም አጽዳ አላቸው። አሸርጡ ሳዲሱ ስድስተኛው መስፈርት ሰትሩል ዐውረቲ ሀፍረተ ገላን እኮ መሸፈን ነው። አጅመዐ አህሉል ዒልም የእውቀት ባልተቤቶች እኮ ተስማምተዋል። አላ ፈሳዲ ሰላት ሰላት በመበላሸቷ ውድቅ በመሆኗ መን ሰላ የሰገደ ሰው ዑርያነን ራቁቱን ሆኖ የሐፍረተ ገላውን እያሳየ የሰገደ ሰው ወሁወ የቅዲሩ እየቻለ ደሞ እሱ ልብስ መግዣ እያለው እየቻለ ራቁቱን የሰገደ ሰው ሰላቱ እኮ ተበላሽታለች። ወሐዱ ገደቡ እኮ ዐውረት ረጁሊ ለወንድ ልጅ እኮ የሐፍረተ ገላው ገደቡ እኮ ሚነ ሱረቲ ከእምብርቱ ኢለ ሩክበቲ ጉልበቱ ድረስ ነው። ከእምብርት እስከ ጉልበት ድረስ ነው ለወንድ ልጅ። ወልአመቱ ከዛሊክ ሴት ባሪያም እንደዚሁ ሐፍረተ ገላዋ ከእምብርቷ እስከ ጉልበቷ ነው። ወልሑረቱ ጨዋ ሴትማ ኩሉሃ ሁለመናዋ ዐውረቱን ሐፍረተ ገላ ነው። ኢላ ወጅሃሃ ፊቷ ሲቀር ፊ ሰላት በስግደት ላይ። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃችን ሐፍረተ ገላን ሸፍነን መስገድ እንዳለብን ማስረጃችን እኮ ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። ያ በኒ አደም እናንተ የአደም ልጆች ሆይ ኹዙ ያዙ ዚነተኩም ጌጣችሁን ያዙ ዒንደ ኩሊ መስጂድን ወደ እያንዳንዱ መስጂድ ስትሄዱ። እቺ ትርጉሟ ምንድናት? አይ ዒንደ ኩሊ ሰላቲን በየሰላቱ ሁላ ሀፍረተ ገላችሁን ሸፍኑ። መስጂድ ላይ ነውና ለወንድ ልጅ ሰላት የሚሰገደው። يا بني آدم እናንተ የአደም ልጆች ሆይ خذوا زينتكم ጌጣችሁን ያዙ፣ ልብሳችሁን ተሸለሙ። عند كل مسجد أي عند كل صلاة በእያንዳንዱ ሰላት ላይ ሀፍረተ ገላችሁን ሸፍኑ። الشرط السابع ሰባተኛው የሰላት ቅድመ መስፈርት دخول الوقت ወቅት መግባቱ እኮ ነው። والدليل ማስረጃው من السنة ከነቢዩ صلى الله عليه وسلم ሐዲት حديث جبريل የጅብሪል عليه السلام ሐዲት ነው። أنه ጅብሪል እኮ أم النبي أم ማለት ኢማም ሆኖ መራቸው ሰላት ላይ ማለት ነው። ማንን? النبي صلى الله عليه وسلم ነቢዩ صلى الله عليه وسلم ን ኢማም ሆኖ ሁለት ቀን አሰገዳቸው። في أول الوقت በመጀመሪያው የሰላት ወቅት አሰገዳቸው። የመጀመሪያው ቀን ማለት ነው። ዙሁርን፣ አስርን፣ መግሪብን ሁሉንም ሰላት በመጀመሪያ ወቅታቸው አሰገዳቸው የመጀመሪያው ቀን። وفي آخره በነገታው ደግሞ የሰላቶቹ የመጨረሻ የመጨረሻ ወቅታቸው ላይ አሰገዳቸው። ثم قال ከዛም አላቸው يا محمد አንቱ ሙሐመድ ሆይ አላቸው الصلاة ሰላት እኮ بين هذين الوقتين በእነዚህ በሁለት ወቅቶች መካከል እኮ ነው ሰላት አላቸው ማለት ነው። ስለዚህ ሰላት ከወቅት ጋር የተደነገገች ናት። دخول الوقت ወቅት መግባቱ ነው። ደግሞ ከወቅቱ በፊት አይሰገድም። ሰላት ደግሞ የመጀመሪያና የመጨረሻ ወቅት አለው። وقوله تعالى አሁንም ማስረጃችን ከፍ ያለው የአላሁ ስብሓነሁ ወተዓላ ቃል ነው። إن الصلاة ስግደት እኮ كانت على المؤمنين በአማኞች ላይ እኮ كتابا موقوتا ግዴታ የተደረገች ናት ከጊዜ ጋር በተቆራኘ أي مفروضا ግዴታ እኮ ተደርጋለች في الأوقات ከጊዜ ጋር በተገናኘ ሁኔታ። ودليل الأوقات ለወቅት ደግሞ ለእያንዳንዱ ሰላት ወቅት እንደተደረገላቸው ማስረጃችን እኮ قوله تعالى ከፍ ያለው የአላሁ سبحانه وتعالى ቃል ነው። ምን የሚለው? أقم الصلاة ሰላትን ስገዳት፣ لدلوك الشمس ከፀሐይ መዘንበል በኋላ፣ ይሄ እንግዲህ ከዙሁር ጀምሮ ነው። إلى غسق الليل የሌሊቱ ጨለማም ድረስ። ስለዚህ ከፀሐይ መዘንበል ጀምሮ እነማን ይገባሉ? ዙሁር፣ አሱር፣ ከዛስ إلى غسق الليل እስከ ሌሊቱ ጨለማ ድረስ እነማን ይገባሉ? መግሪብና ኢሻ ደግሞ ይገባሉ። وقرآن الفجر ፈጅር ሱብህ ደግሞ ቁርአን በሰፊው የሚቀራበት ነው። إن قرآن الفجر የሱቢህ ሰላት እኮ كان مشهودا መላእክቶች እኮ ይጣዱታል ሊሰሙት። ይሄ እንግዲህ በሌላ ሐዲስ ተብራርቷል። በእናንተ ላይ መላእክቶች በጧትና በማታ ይተካኩባችኋል፣ ስራችሁ የሚመዘግቡት ማለት ነው። ጠዋት ላይ የፈጅሯ ሰላት ላይ መላእክቶቹ ይገናኛሉ፣ ይሰበሰባሉ ተባለ። إن قرآن الفجر ፈጅር ላይ የሚቀራው ቁርአን እኮ كان مشهودا በመላእክቶች እኮ ተጥደው ይሰሙታል ተሰብስበው። በዚሁ አንድ ሐዲት ለመጨመር ነቢዩ صلى الله عليه وسلم ምን አሉ? ፈጅር ሰላትን በጀማዓ የሰገደ ሰው ድፍን ሌሊቱን እንደ ቆመ ይቆጠርለታል አሉ። ስለዚህ የፈጅርን የሌሎችንም ሰላቶች በጀማዓ መስገድ ላይ እንበራታ ያላህ ባሪያዎች ሆይ። الشرط الثامن ስምንተኛው ለሰላት የሚደረግላት ቅድመ መስፈርት استقبال القبلة ወደ ቂብላ መዞር ነው። والدليل قوله تعالى ለዚህም እኮ ማስረጃው ከፍ ያለው የአላሁ سبحانه وتعالى ቃል ነው። قد نرى በእርግጥ እኮ እናያለን አላቸው ለነቢዩ صلى الله عليه وسلم። እሳቸው ሰላት ተደንግጎ 18 የሚሆኑ ወራትን የሰገዱት ወደ ቤተል መቅዲስ ዞረው ነበር። መጀመሪያ የታዘዙትም ወደዛ ዞረው እንዲሰግዱ ስለነበር፣ እሳቸው ግን ወደ ካዕባ ቂብላ እንዲዞር ሁሌ ይመኙ ይፈልጉ ነበር። አላህ ምን አለ? قد نرى በእርግጥ እኮ እናያለን እንመለከታለን። تقلب وجهك የፊትህን መገለባበጥ እኮ እናያለን። في السماء ወደ ሰማይ እኮ ፊትህ ሲገለባበጥ እናያለን። فلنولينك እናዞረሃለን። قبلة ترضاها ያቺ የምትወዳትን ቂብላ ካዕባን ወደ እሷ እኮ እናዞረሃለን አላቸው። ወዲያው አላህ ምን አለ? فول وجهك ፊትህንም አዙር አላቸው። شطر المسجد الحرام ወደ ተከበረው መስጂድ አቅጣጫ ፊትህን አዙር አላቸው። وحيثما كنتم የትም ብትሆኑ፣ የትም ብትሆኑ የሚለው እንግዲህ ይኸው ትልቅ ደሊል ሆነ። ከመላው ዓለም ሆነን فولوا ዙሩ وجوهكم ፊቶቻችሁን شطره ወደ ተከበረው መስጂድ ወደ بيت الله الحرام ፊታችሁን አዙሩ ወደዛ አቅጣጫ ተባልን ማለት ነው። ይኸው ሁሉም ከማስረጃ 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 ጋር ነው። ስምንቱም ሸርጦች እስካሁን የተጠቀሱት ማለት ነው። ያው አንዱ ቦታ ላይ ሴት ልጅ በስሜት መንካት የሚለው ከማስረጃ አኳያ ውድቅ እንደሆነ አይተናል። ነቢዩ ሰለላሁ ዐለይሂ ወሰለም ሚስቶቻቸውን ስመው ውዱ ሳያረጉ ሰላት ይሰግዱ ስለነበር ማለት ነው። አሸርጡ ታሲዑ ዘጠነኛው መስፈርት አንየቱ ንያ እኮ ነው፣ እሳቤ ነው። ወመሐሉሃ አልቀልብ ዋና ቦታዋ ደግሞ የሚነይባት ልብ ውስጥ እኮ ናት። ወተለፉዙ በአፍ ማውጣት እኮ ቢሃ በሷ ቢድዓቱን ቢድዓ እኮ ናት። ነቢዩ ሰለላሁ ዐለይሂ ወሰለም ያልሰሯት ተግባር ናት። ዛሬ ሰዎች መስጂድ ላይ ትሰማቸዋለህ። አንዳንድ ቦታ ነወይቱ ኡሰሊ ፈርደ ሰላተ ዙሁር አርባአ ረካተይን መእሙመን ምን ማለታቸው ነው? አፋቸውን አውጥተው አላህ ወይ ነይቻለሁ ዙሁር ሰላትን ልሰግድ አራት ረክዓ ተከታይ ሆኜ ከኢማሙ ጀርባ እንደማለት ነው። ይሄ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት በሶሃባዎች አንደበት ያልተላለፈ ነገር ነውና የአላህ ባሪያዎች ሆይ መልካም አስባችሁ ሊሆን ይችላል። እንዲህ የምትፈጽሙ ሰዎች እርግፍ አድርጋችሁ ተዉት። ቢድዓ ደግሞ ማለት የሚያስወቅስ ነቢዩ ያልሰሩትን መስራት ካላህ የሚያርቅ ነው። በውስጥ ነው የሚነየው። የውስጥ ንያችንን እኮ አላህ ያውቃል። ስለዚህ በንያ ምን እናደርጋለን? ፈርድ ሰላት ከሆነ ፈርድ ሰላት መሆኑን በውስጣችን እንነያለን። ሱና ሰላት ከሆነ ሱና ሰላት መሆኑን በውስጣችን እኮ እንለየዋለን አይደለ? ስለዚህ እሳቢያችን ከፈጅር በፊት ሁለት ረክዓ ስንሰግድ ሱና መሆኗን እናውቃለን፣ ነይተናል፣ በቃ በውስጣችን ማለት ነው። ፈርዱን ስንሰግድ መስጂድ ሄደን ኢማምም ሆን ማእሙምም ሆን በቃ ፈርድ ለመስገድ እንደሄድን እናውቀዋለን። ስለዚህ ንያ በቀልብ የምትቋጠር ነገር ናት፣ በአፍ የምትባል አይደለችም። በአፍ የምትባለዋ ቢድዓ ናት። ቢድዓን ደግሞ እንራቃት። والدليل الحديث፣ ንያ መስፈርት ለመሆኑ ከማስረጃነት በኩል እኮ የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስን ነው የምንጠቅሰው። إنما الأعمال፣ እያንዳንዱ ስራ እኮ ክፍያ የሚያገኘው እኮ بالنيات፣ በታሰበለት እሳቤ፣ በተነየለት ንያ ነው። وإنما لكل امرئ ما نوى፣ ለእያንዳንዱ ግለሰብ ደግሞ የነየለትን ያገኛል የሚለው ሐዲት ነው ለንያ ማስረጃችን። ስለዚህ የአላህ ባሪያዎች ሆይ፣ የሰላት ቅድመ መስፈርቶቿ 9 መሆናቸውን በሶስት ክፍል ጨርሰናል ማለት ነው። በውስጡ ምንን አይተን ጭምር ማለት ነው። ስለ ውዱ በሰፊው መስፈርቱ ስንት ነው? እንደገና ደግሞ ግዴታው ስንት ነው? እሱን ምን ያበላሸዋል? ፈርዶቹ እነማን ናቸው? የሚለውንም አይተን ማለት ነው። በአላሁ ስብሓነሁ ወተዓላ ፍቃድ በክፍል 4 ደግሞ የምናነሳው ወአርካኑ ሰላቲ 14፣ የሰላት ማዕዘናቶቹ እኮ 14 ናቸው ከሚለው እናነሳለን ማለት ነው። አላሁ ስብሓነሁ ወተዓላ እውቀት ይጨምርልን፣ መጨረሻችንን ያሳምርልን፣ የጀነተል ፊርደውስ ወራሾች ያድርገን፣ ከሽርክ፣ ከኒፋቅ፣ ከቢድዓ አላህ ከጠላው ሁሉ ይጠብቀን። ወሰለ ላሁማ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ፣ አሽሀዱ አን ላ ኢላሃ ኢላ አንት፣ አስተግፊሩከ ወአቱቡ ኢለይክ። ወልዓቂበቱ ሊልሙተቂን።